ኢትዮጵያ የመገበያያ ገንዘቧ ከዶላር አኳያ ያለውን የምንዛሬ ተመን ባለፉት 33 ዓመታት ውስጥ በከፍተኛ መጠን ያዳከመችው ለሶስተኛ ጊዜያት ነው። የመጀመሪያው ከደርግ መንግስት መውደቅ በኋላ በኢህአዴግ ዘመነ መንግስት በ1984 ዓ.ም. የተደረገ ነው። በወቅቱ 2.07 ብር የነበረው የዶላር ምንዛሬ 5 ብር ገብቷል። የዚህ የምንዛሬ ምጣኔ በመቶኛ ሲሰላ የ142% ማሻቀብ የታየበት ነበር። ሀገሪቱ ሁለተኛውን ከፍተኛ የውጭ ምንዛሬ ተመን ማሻሻያ ይፋ ያደረገችው በመስከረም 2003 ዓ.ም ነው። በዚህ ጊዜ ብር ከዶላር ጋር ያለው የምንዛሬ ተመን በ16.7% ጭማሪ አስመዝግቧል። በዚህ መሰረት አንድ የአሜሪካ ዶላር ሲመነዘርበት ከቆየው 13.6 ብር ወደ 16.3 ብር ከፍ ብሏል። የዛሬ 13 ዓመት ገደማ በውጭ ምንዛሬ ረገድ የተመዘገበው 3 ብር የሚጠጋ ጭማሪ ነበር። ከ7 ዓመት በኋላ በተመሳሳይ ሁኔታ የውጭ ምንዛሬ ተመን ማሻሻያ ይፋ ሲደረግ በወቅቱ የነበረው የመመንዘሪያ ዋጋ ወደ 4 ብር በሚጠጋ መጠን ከፍ ብሏል። በህዳር 2010 ዓ.ም የተደረገው ይህ የውጭ ምንዛሬ ተመን ማሻሻያ የ15% ጭማሪ የታየበት ነበር። በዚህ ጊዜ በ23.3 ብር ይመነዘር የነበረው አንድ የአሜሪካን ዶላር በአንድ ጊዜ ወደ 27 ብር ተመንድጓል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡት የውጭ ምንዛሬ ተመን ማሻሻያው ከመንፈቅ በኋላ ነው። አብይ ስራቸውን ሲጀምሩ 27.5 ብር የነበረው የአንድ ዶላር ይፋ የባንክ ምንዛሬ ተመን በ6 ዓመት የስልጣን ዘመናቸው 58.6 ብር ደርሷል። የጠቅላይ ሚኒስትር አብይ አህመድ መንግስት በብርና ዶላር መካከል ያለውን የምንዛሬ ተመን በሽርፍራፊ ሳንቲም ደረጃ በየጊዜው የማዳከም አካሄድ ሲተገብር ቆይቷል።